ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ ብታውቁት በጣም የሚጠቅሟችሁን አንድ ነገር ይዤላችሁ መጥቻለሁ። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬ ቪዲዮ የምንመለከተው ስለ border ነው። አሁን border በተለያየ መንገድ ማስገባት ይቻላል። ነገር ግን የተለመደ አይነት እንዳይሆንባችሁ ከተለያዩ ቦታዎችን ማምጣት ይቻላል በነፃ ማለት ነው። እሱን አሳያችኋለሁ። ነገር ግን መደበኛ ሁኔታ እዚሁ ላይ ያለውን መጠቀም ከፈለጋችሁ እሱን እኔና ወደ ቀጣዩ እንሄዳለን ማለት ነው። ምንድነው የምታደርጉት? ከላይ ዲዛይን የሚል አለ። ዲዛይን ጋር ትሄዳላችሁ። በመቀጠል እዚህ ጋር page border ይላል። እዚህ ጋር መታችሁ የተለያዩ border ኦችን መጠቀም ይቻላል። ይህንን ብዙዎቻችሁ ትጠቀሙታላችሁ ወይም ታውቁታላችሁ ብዬ አስባለሁ። እዚህ ጋር preview ን ያሳየናል። ለምሳሌ okay ብንለው border ኡ በዚህ መንገድ ይገባል። ሌላ አይነት border ም ከፈለጋችሁ እዚህ እየመጣችሁ መቀየር፣ 3D ማድረግ ይቻላል። Color ከፈለጋችሁ እዚህ ጋር እየመጣችሁ እንደዚህ መቀየር ይቻላል። Okay ብንለው አሁን በዚህ መንገድ ይገባል። በተመሳሳይ ደግሞ እዚህ ጋር ልምጣና አሁንም art ኦችን ከፈለጋችሁ የተለያዩ art style ኦች አሉ። ለምሳሌ ብንነካው okay ብንለው በዚህ መንገድ ይገባል። እንደዚህ ያደረጋችሁ እናንተ የተመቻችሁን አይነት መጠቀም ትችላላችሁ። በዋናነት ግን ዛሬ ወደ ያዝኩላችሁ ስንመጣ ምንድን ነው፣ ለምሳሌ አዲስ ቦታ ላይ ያኛው ይቀመጥና border እዚህ ላይ ላስገባ ፈልጌ ያለው ነገር ግን እዚህ ካሉት ውስጥ ሳይሆን ከውጭ ነው ማምጣት የፈለኩት template ኦችን ማለት ነው በነፃ። ስለዚህ ማንኛውንም browser መጠቀም ትችላላችሁ። ለምሳሌ እኔ Microsoft Edge ን ነው እየተጠቀምኩ ያለሁት። እዚህ ጋር እንምጣና template.net ብላችሁ ጽፋላችሁ። ይሄንን ነው search የምታደርጉት። ከዛ በቀጥታ ወደዚህ ያመጣችኋል። እዚህ ላይ ብዙ መስራት ይቻላል ወይም ብዙ ነገር ዲዛይን ማድረግ ትችላላችሁ። እኛ ግን የመጣነው page border ፈልገን ስለሆነ ከላይ ትመጡና page border ብላችሁ search ማድረግ ይቻላል ማለት ነው። ካለበለዚያ ደግሞ ምን ማድረግ ትችላላችሁ? በቀጥታ እዚህ መግባትም ካልፈለጋችሁ እንደዚህ ብላችሁ መጻፍ ይቻላል። Editable page border in Word ትላላችሁ። ከዛ ይሄንን search ስታደርጉት ወደዚህኛው ነው የሚያመጣችሁ። አሁን ብዙ አማራጮች አሉ እንዳልኳችሁ፣ ግን free ው እዚህ ጋር የምትመለከቱት ነው template.net የሚለው፣ ወይም እዚህ ጋር ይሄን ነክተንም ልንገባ እንችላለን ማለት ነው። ተመልከቱት፣ አንድ አይነት ቦታ ነው የመጣን፣ ነገር ግን እነዚህ ነገሮች ተዘረጉ ማለት ነው። እዚህ ከመጣችሁ በኋላ template፣ ከዛ page border፣ ከዛ በኋላ page border in Word የ Microsoft Word ን ስለምንፈልግ ማለት ነው። ከዛ እነዚህ free free የሚሉት እንዳለ በነፃ መጠቀም የምንችላቸው ናቸው። ለምሳሌ ይህን ከፈለኩት እዚህ ጋር የምትመለከቱትን click እናደርግበታለን። የመጀመሪያችሁ ከሆነ እናንተ በኢሜይላችሁ sign in እንድታደርጉ ይጠይቃችኋል። ያው sign in ስላደረግኩ ነው እዚህ ጋር እንደምታዩት account ም create ሆኗል ማለት ነው። ስለዚህ continue with Google ማለት ብቻ ትችላላችሁ። ከዛ PDF ከፈለጋችሁ PDF፣ Google Docs ላይ ከፈለጋችሁ፣ Illustrator ላይ ከፈለጋችሁ፣ እኔ ግን አሁን የፈለኩት Word ላይ ስለሆነ Word የሚለውን ነካለሁ። ተዘጋጅቷል ፋይላችን፣ download እንለዋለን እዚህ ጋር መተን። ከዛ እንደምታዩት እየወረደ ነው። ከዛ እንክፈተው። ይኸውና ሁለቴ click አድርጌ ልክፈተው። Edit ለማድረግ እንዲፈቀድላችሁ enable editing ትሉታላችሁ። ከዛ አሁን እንደዚህ አይነት border አገኘም ማለት ነው። ከዛ እዚህ ላይ አሁን የሰርግ ሊሆን ይችላል፣ የተለያየ ነገር ልታስገቡበት ትችላላችሁ። ለምሳሌ የተወሰነ ጽሁፍ ልጻፍበት ባዶ እንዳይሆን ትንሽ ከፍ ላድርገው። ይህን ዝቅ ማድረግ ይቻላል። ይህንንም edit ማድረግ ከፈልጋችሁ ላዩ ላይ click ታደርጉና graphic format የሚል አለ። ከዛ format ማድረግ ይቻላል። እንመለስ። አሁንም ይህን X እንበለውና ወደኋላ አንድ step። ሌሎችም አሉላችሁ እንደምታዩቸው። ለምሳሌ ከፈለኩትም ላዩ ላይ መጣና click አደርጋለሁ። Word ላይ ክፈትልኝ እለዋለሁ። አሁንም ይህንን download እንበለው። እነዚህ ለዲዛይን ናቸው። Professional ለሆኑ እንትኖች ደግሞ normal የሆኑ border ኦችንም ማውረድ ትችላላችሁ። ወረደ ይኸውና enable editing። ከዛ ይሄንንም ቀነስ አድርጌውን ባሳያችሁ እንደዚህ ሆኗል። እዚህ ላይ ከዛ የተለያዩ ጽሁፎችን ልታስገቡ ትችላላችሁ። ስለዚህ የራሳችሁን ዲዛይን ከማድረግም በተጨማሪ አንዳንዴ እየገባችሁ የተለያዩ የተዘጋጁ template ኦችንም መጠቀም ትችላላችሁ ማለት ነው። ቪዲዮ ከጠቀማችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።